የሊቀ ጳጳሳት ምልዓተ ጉባኤ ውሎና የተነሱ ወሳኝ ጥያቄዎች።
ልጆቼ እኔ ይጨንቀኛል። በእግዚአብሔር ይዣቸዋል። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ፣ እንዳታሰርቁ።
እኔ መቃብር እስክገባ እፋለማለሁ። አቡነ ማትያስ። ይህ ታማኝ ሚዲያ ነው። የዕለተ ሐሙስ አስቸኳይ ቅዱስ ሲኖዶስ ስብሰባ ከ60 ሚሊዮን በላይ የኦርቶዶክስ አማኝ በጉጉት ሲጠብቀው የነበረ ጉባኤ ነበር። ጉባኤው ወደፊት የቤተ ክርስቲያናችንን የጉዞ ምዕራፍ የሚያሳምር ወሳኝ ጉባኤ ነበር። ጉባኤው ወደ ሰባት አጀንዳዎችን ቀርጾ ነበር ስብሰባውን የጀመረው። ከወትሮ በተለየ ብፁዓን አበው ሊቀ ጳጳሳት የተቃጠሉ አብያተ ክርስቲያናትና የታረዱ ካህናት የፈሰሰው ደምና እንባ በሕሊናቸው እያቃጨለ በቁጭትና በመንፈሳዊ ወኔ ተሞልቶ ነበር ስብሰባውን የጀመሩት። በብፁዕ ወቅዱስ አቡነ ማትያስ ጸሎት አድርሰው ውዳሴ ማርያምና ጸሎተ ማርያም ተደርሶ 3 ሰዓት ላይ ነበር ስብሰባው የተጀመረው። ብፁዕ ወቅዱስ አቡነ ማትያስ የእንኳን ደህና መጣችሁና አስቸኳይ ምልዓተ ጉባኤ መጥራት ለምን እንዳስፈለገው አጭር ንግግር አደረጉ። በመቀጠልም የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዮሴፍ በሚያምር አንደበታቸው ስለሚወያዩባቸው አጀንዳዎች ማብራሪያ ሰጡ። ቤተ ክርስቲያን ስለደረሰባት መከራና መራር ዘግናኝ ታሪክ የማይረሳው ሰቆቃ ውይይት ተጀመረ። የቅዱስ ሲኖዶሱ ድባብ አትጠይቁኝ፣ መንፈስ ቅዱስ የወረደ እስኪመስል ድረስ ይናገራሉ ተብሎ የማይጠበቁ አባቶች ሳይቀር ያወርዱት ጀመር። ማን ማን አለ? እስቲ በከፊል እናያቸው። ብፁዕ ወቅዱስ አቡነ ማትያስ፣ አባቶቼ ቤተ ክርስቲያን ብቻ አይደለም የተቃጠለችው፣ የ3000 ዓመት የኢትዮጵያ ታሪክ ጭምር እንጂ። ታዲያ ታሪክ ሲቃጠል ዝም የሚል መንግስት ምን ይሉታል? ተሸውደናል፣ ተንቀናል፣ የፈራ ይመለስ። እኔ ግን መቃብር እስኪገባ ድረስ እፋለማለሁ ብለዋል። አቡነ ሩፋኤል፣ አባቶቼ የደረሰብንን ዘግናኝ ግፍ አንረሳውም። አሁን ማንንም የምንጠብቅበት ዘመን ላይ አይደለንም። ሁላችንም ወደፊት እኔን የሚያስተዳድረኝ ሰማያዊ መንግስት ነው። አቡነ ጎርጎርዮስ፣ ኦርቶዶክስ ሀገር ናት ብሎ የነገረን መንግስት ቤተ ክርስቲያን ስትቃጠል ሀገር መቃጠሏን ረስቷል። ቅድሚያ ሰላም ማምጣት ነበር ተቀዳሚ ተግባሩ። ከዚህ ውይይት በኋላ የኦሮሚያ ክልል ፕሬዝዳንትና የጠቅላይ ሚኒስትሩ ተወካይ ዲያቆን ዳንኤል ክብረት ገቡ። ሁሉም አበው ጋር የሚነበበው እንደ ቀድሞ ባለስልጣን ሲመጣ እንደሚያስተናግዱ ሳይሆን በሐዘኔታ ገጽታ ተቀበሏቸው። ብፁዕ ወቅዱስ አቡነ ማትያስም ቤተክርስቲያን ስለደረሰባት ችግር አብራርተው ጥያቄዎችን ማዝነብ ጀመሩ። ከበርካታ ንግግራቸውና ጥያቄያቸው በጥቂቱ ብፁዕ ወቅዱስ አቡነ ማትያስ፣ መንግስት ስራውን እየሰራ ነው ብለን ባናምንም ትመልሱልናላችሁ ብለን ተስፋ ባናደርግም ለመሆኑ በኦሮሚያ ክልል ከክልልና ዞን እስከ ቀበሌ ድረስ የምትሾሙት ፕሮቴስታንትን ብቻ ለምን ሆነ? ኦሮሚያ ኦርቶዶክስን ለማጥፋት የሚደረገውን እንቅስቃሴ የሚመሩት አካላት ማን ነው እድል የሰጣቸው? የልብ የልብ የሰጣቸው ማን ነው? ለምንድን ነው በኦሮሚያ ክልል የፕሮቴስታንት ተከታይ ባለስልጣናት ብቻ እየተሾሙ ቤተ ክርስቲያን እንድትፈተን የሚደረገው? ስለ ቤተ ክርስቲያን ስንጮህ በመንግስት ወንበር ላይ ተቀምጠው ሳለ ድምጻችንን የማትሰሙት ለምንድን ነው? በማለት የሚያስደነግጥ ጥያቄ ያቀረቡ ሲሆን ሌሎች ሊቃነ ጳጳሳትም በክልሉ ከፍተኛ ሌሎች ጉዳዮች ጋር በተያያዘ የሚደርሰባቸውን እንግልት አስከትለው አቅርበዋል። አረ ለመሆኑ ጃዋርና ቀሲስ በላይን የልብ የልብ የሚሰጠው ማን ነው ሲሉም በኦሮሚያ ክልላዊ መንግስት በኩል ለዘረኞችና ጸረ ቤተ ክርስቲያን አካላት የሚያደርገውን ድጋፍ ኮንነዋል። በምልዓተ ጉባኤውም ላይ የታደሙ ቅዱሳን አበው የቅዱስነታቸውን ብርታት እያዩ ፊታቸው በደስታ ተሞላ። የኦሮሚያ ክልል ምክትል ፕሬዝዳንት ኦቦ ሽመልስ አብዲሳም በአፋጣኝ እናስተካክላለን፣ ከእናንተ ከአባቶቻችን ጋር መስራት እንፈልጋለን። በክልል ደረጃ ለተፈጠረው ኃላፊነት ወስጄ በቅርቡ ከእናንተው ጋር እሰራለሁ ብሏል። የፌዴራሉን ደግሞ ለጠቅላዩ እናቀርብና በአጭር ጊዜ ተገናኝታችሁ ይፈታል ብለዋል። እናንተ መምጣት ሳያስፈልጋችሁ እርስዎ ይደውሉልኝ፣ በተፈለገ ሰዓትም እመጣለሁ ብለዋል። ያም ካልሆነ አንድ ተወካይ ከእኔ ጋር የሚገናኝ አባት መድቡልኝ በማለቱ ብፁዕ አቡነ ናትናኤልን የሲኖዶስ ጉባኤው መድቧቸዋል። አክለውም የኦሮሚያ ቤተ ክህነት እየተባለ የሚወራ ጉዳይ ጭራሽ የማይታሰብ ጉዳይ ነው። እኛም አንፈቅድም። የማንፈቅደውም የሀገርን አንድነት የሚፈታተን ጉዳይ ስለሆነ ነው። ጉዳዩም እንደ መንግስት መቼም ቢሆን ተቀባይነት አይኖረውም።
በተረፈ ግን በቋንቋ የማስተማር፣ የማገልገል፣ የመገልገሉን ጉዳይ አጠናክራችሁ ቀጥሉበት። ለምሳሌ እኔ ቤተሰቦቼ የኦርቶዶክስ ክርስቲያኖች ነበሩ። ይኸው በቋንቋ ያለመገልገል ጉዳይ ዛሬ የወንጌላውያን አብያተ ክርስቲያናት ህብረት የቀላቀለን እናም አስቡበት ብለዋል። Galatoomaa Obbo Shimallis Abdiisaa። ብፁዓን አባቶች በየተራ እየተነሱ ዛሬ ላይ የሆነ ያለውን ለነገ ይመጣል ብለው የሚሰጉበት ጉዳይ በስፋት አንስተዋል። ወደፊት ምን እንስራ፣ የችግሩ ምንጭ የሆኑ ተርካሽ አሰራሮችን ይፈተሽ፣ ተዋሕዶን እናስቀድም የውይይቱ አካል ነበር። በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ዛሬ ጳጉሜ 1 ቀንን 2011 ዓ.ም በቢሮአቸው ተወያይተዋል። የቤተ ክርስቲያኒቱ ቅዱስ ሲኖዶስ ባቀረበው ጥያቄ መሰረት በተደረገው ውይይት ላይ ጠቅላይ ሚኒስቴሩ ከለውጡ ወዲህ መንግስት ቤተ ክርስቲያንን በተመለከተ ያለውን አቋምና ያከናወናቸውን ተግባራት አውስተዋል። ብፁዕ ወቅዱስ አቡነ ማትያስና ሌሎችም ሊቃነ ጳጳሳት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለሀገርና ለቤተ ክርስቲያን የተከናወኑ በጎ ተግባራትን በመዘርዘር ምስጋና አቅርበዋል። በለውጡ ሂደት እያጋጠሙ ያሉ ፈተናዎች በውይይቱ የተነሱ ሲሆን በአንዳንድ አካላት እየተፈጸሙ ያሉ ጥፋቶችን በማንሳት ጳጳሳቱ ለጠቅላይ ሚኒስቴር አቅርበዋል። ጠቅላይ ሚኒስቴሩም የእርሳቸውም ሆነ የመንግስታቸው ፍላጎት የተጠናከረች፣ ለሀገር ግንባታ የሚቻላትን ሁሉ የምታደርግና አንድነቷ የተጠበቀ የኦርቶዶክስ ቤተክርስቲያንን ማየት መሆኑን ገልጸዋል። የኢትዮጵያ የእምነት ተቋማት መጠናከርና አንድ መሆን ጥቅሙ ለእምነት ተቋማቱ ብቻ ሳይሆን ለሀገር ጭምር መሆኑንም ተናግረዋል። የቀረቡ ችግሮች በለውጥ ውስጥ ካጋጠሙት ተግዳሮቶች መካከል መሆናቸውን ጠቅላይ ሚኒስቴሩ ያነሱ ሲሆን አይነታቸውን ቢለያይም የተለያዩ የእምነት ተቋማት በለውጥ ሂደት ፈተና አጋጥሟቸዋል። በመሆኑም እንቅፋት የሚፈጥሩትን አካላት መታገል ያለብን በጋራ ነው ብለዋል። የቀረቡትን ችግሮች በዝርዝር በማጥናትና በየደረጃው ካሉ አመራሮች ጋር በመነጋገር በጋራ እንደሚፈቱ ጠቅላይ ሚኒስቴሩ ምላሽ ሰጥተዋል። በሀገር ላይ የሚደርሱ ጥፋቶች በሁሉም ላይ የሚደርሱ በመሆናቸው መንግስትና የእምነት ተቋማት በጋራ በመስራት መፍታት እንዳለባቸው ገልጸዋል። በመጨረሻም የተፈጠሩትን ችግሮች የጋራ በማድረግ የቤተ ክርስቲያኒቱን አንድነትና ክብር በጠበቀ መልኩ በጋራ ለመፍታት ከስምምነት ላይ መድረሱን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በዛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ለመንግስት ትምህርት ቤት ተማሪዎች ለመስጠት ቃል የገባችውን 1 ሚሊዮን ደብተር ዛሬ አስረከበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የቤተ ክርስቲያኗ ቅዱስ ሲኖዶስ ምልአተ ጉባኤ በተገኘበት ዛሬ ለአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ 1 ሚሊዮን ደብተር አስረክበዋል። በዚህ ወቅትም ብፁዕነታቸው ባስተላለፉት መልእክት ለተማሪዎቻችን መልካም አዲስ ዓመትና መልካም የትምህርት ዘመን እንመኛለን ብለዋል። ኢንጂነር ታከለ ኡማ በበኩላቸው ቤተ ክርስቲያኗ ስንሳሳት ስታርመን፣ ጥሩ ስንሰራም ስታበረታታ መጥታለች፣ ለዚህም እናመሰግናለን ብለዋል። አሁን ላይ ቤተ ክርስቲያኒቷ ባጋጠማት ነገር ሳትሸነፍ አቃፊ እንደመሆኗ በዚሁ ይህንን ጊዜ እንደምታልፍ እምነታቸው መሆኑንና የከተማ አስተዳደሩም ከጎኗ መሆኑን ነው የተናገሩት። በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ዛሬ ጳጉሜ 1 ቀንን 2011 ዓ.ም በቢሮአቸው ተወያይተዋል። የቤተ ክርስቲያኒቱ ቅዱስ ሲኖዶስ ባቀረበው ጥያቄ መሰረት በተደረገው ውይይት ላይ ጠቅላይ ሚኒስቴሩ ከለውጡ ወዲህ መንግስት ቤተ ክርስቲያንን በተመለከተ ያለውን አቋምና ያከናወናቸውን ተግባራት አውስተዋል። ብፁዕ ወቅዱስ አቡነ ማትያስና ሌሎችም ሊቃነ ጳጳሳት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለሀገርና ለቤተ ክርስቲያን የተከናወኑ በጎ ተግባራትን በመዘርዘር ምስጋና አቅርበዋል። በለውጡ ሂደት እያጋጠሙ ያሉ ፈተናዎች በውይይቱ የተነሱ ሲሆን በአንዳንድ አካላት እየተፈጸሙ ያሉ ጥፋቶችን በማንሳት ጳጳሳቱ ለጠቅላይ ሚኒስቴር አቅርበዋል። ጠቅላይ ሚኒስቴሩም የእርሳቸውም ሆነ የመንግስታቸው ፍላጎት የተጠናከረች፣ ለሀገር ግንባታ የሚቻላትን ሁሉ የምታደርግና አንድነቷ የተጠበቀ የኦርቶዶክስ ቤተክርስቲያንን ማየት መሆኑን ገልጸዋል። የኢትዮጵያ የእምነት ተቋማት መጠናከርና አንድ መሆን ጥቅሙ ለእምነት ተቋማቱ ብቻ ሳይሆን ለሀገር ጭምር መሆኑንም ተናግረዋል። የቀረቡ ችግሮች በለውጥ ውስጥ ካጋጠሙት ተግዳሮቶች መካከል መሆናቸውን ጠቅላይ ሚኒስቴሩ ያነሱ ሲሆን አይነታቸውን ቢለያይም የተለያዩ የእምነት ተቋማት በለውጥ ሂደት ፈተና አጋጥሟቸዋል። በመሆኑም እንቅፋት የሚፈጥሩትን አካላት መታገል ያለብን በጋራ ነው ብለዋል። የቀረቡትን ችግሮች በዝርዝር በማጥናትና በየደረጃው ካሉ አመራሮች ጋር በመነጋገር በጋራ እንደሚፈቱ ጠቅላይ ሚኒስቴሩ ምላሽ ሰጥተዋል። በሀገር ላይ የሚደርሱ ጥፋቶች በሁሉም ላይ የሚደርሱ በመሆናቸው መንግስትና የእምነት ተቋማት በጋራ በመስራት መፍታት እንዳለባቸው ገልጸዋል። በመጨረሻም የተፈጠሩትን ችግሮች የጋራ በማድረግ የቤተ ክርስቲያኒቱን አንድነትና ክብር በጠበቀ መልኩ በጋራ ለመፍታት ከስምምነት ላይ መድረሱን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩ። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞችን እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።